Naseeha Islamic Media. Naseeha Islamic Media. Subscribe.
እንጂ ይለናል ፈጣሪያችን አላህ ሱብሓነሁ ወተዓላ። ህዝባችን ሆይ፣ ይህንን የፈጣሪያችንን ጥሪ በአግባቡ በመስማት፣ ፈጣሪያችንን አላህን ሱብሓነሁ ወተዓላ በብቸኝነት በማምለክ፣ ከጣዖት አምልኮ ራሳችንን በማራቅ፣ በአላህ ሱብሓነሁ ወተዓላ ላይ በመመካት፣ በአላህ ሱብሓነሁ ወተዓላ ላይ በመጠጋት ካጋጠመን ፈተና መዳን እንችላለን። ፈጣሪያችን አላህ ሱብሓነሁ ወተዓላ የሁሉም ጠባቂ፣ ሁሉን ቻይ፣ ሁሉን አድራጊ፣ የሁሉም መጠጊያ መሸሸጊያ ነው። ጌታችን አላህ ሱብሓነሁ ወተዓላ የማይወልድ የማይወለድ፣ አቻ ቢጤ አምሳያ የሌለው፣ የፍጡራን ሁሉ መጠጊያ፣ ከማንም የማይፈልግ፣ የማይተኛ፣ የማያንቀላፋ፣ ብቸኛ ልዕል ኃያል ዘላለማዊ ሕያው የሆነው ፈጣሪያችን አላህን ሱብሓነሁ ወተዓላ ላይ በመመካት፣ ወደ እሱ በመሸሽ፣ ወደ እሱ በመጠጋት ካጋጠመን የትኛውም ፈተና እነሆ መዳን እንችላለን። ፈጣሪያችን አላህ ሱብሓነሁ ወተዓላ ወደዚህች ምድር በርካታ ነቢያቶችን ልኳል። የነቢያቶች ትልቁ የዳዕዋ ጥሪ፣ ነቢያቶች ለህዝቦቻቸው ሲያስተላልፉ የነበሩት መልእክት፣ ነቢያቶች ህዝቦቻቸውን ሲያስተምሩ የነበረውን ትልቁን መልእክት ፈጣሪያችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ሲነግረን፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ህዝቦቼ ሆይ፣ ፈጣሪያችን አላህ ሱብሓነሁ ወተዓላ ከአባታችን አደምን ከፈጠረ ጀምሮ በርካታ ነቢያቶችን ለሰው ልጆች ልኳል። ነቢያቶች የሰው ልጆችን ከጨለማ ወደ ብርሃን እንዲያወጡ፣ ከስቃይ የዘላለም ገነትን መንግስተ ሰማያትን እንዲወርሱ፣ ለፈጣሪያቸው ትክክለኛ ባሪያዎች እንዲሆኑ፣ ፈጣሪያቸውን እንዳያምፁ፣ ከወንጀል ከኃጢአት ርቀው ለፈጣሪያቸው ተገዢዎች እንዲሆኑ ጥሪ ሲያደርጉ ነበር። የጥሪዎች ሁሉ፣ የስብከቶች ሁሉ ቁንጮ፣ የመልእክቶች ሁሉ ዋናው የሆነው ፈጣሪያችን አላህ እንደነገረው ነቢያቶችን አስይዞ የላከው ቃል ولقد بعثنا في كل أمة رسولا፣ በሁሉም ህዝቦች ውስጥ መልእክተኞችን ልከናል፣ ነቢያቶችን ቀስቅሰናል። በርካታ ነቢያቶች ተልከዋሉ ለእያንዳንዱ ህዝብ። ነቢያቶች ህዝቦቻቸውን ሲያስተምሩት የነበረው ትምህርት أن اعبدوا الله፣ ፈጣሪያቸውን አላህን ሱብሓነሁ ወተዓላ በብቸኝነት አምልኩ። ሊመለክ፣ ሊፈራ፣ ሊከጀል፣ ሊጠጉበት፣ ሊመኩበት፣ ሊሸሸጉበት፣ ሊፈሩት የሚገባው ፈጣሪ አንድ አምላክ አላህ ብቻ ነው። واجتنبوا الطاغوت፣ ከጣዖት አምልኮ ራቁ። ከአላህ ውጪ ማንም እንደማይመለክ፣ ማንም ሊፈራ፣ ሊከጀል፣ ድረሱልኝ፣ ሀጃይን አውጡ፣ ካለሁበት መከራ ስቃይ አድኑኝ ተብሎ ማንም አካል ሊጠራ እንደማይችል ነቢያቶች ሲያስተምሩ እንደሰነበቱ ፈጣሪያችን አላህ በተከበረው ቃሉ ይነግረናል። እናም ህዝቦቼ ሆይ፣ ይህንን የፈጣሪያችሁን ቃል በመስማት፣ ለፈጣሪያችሁ ታዛዥ በመሆን፣ ራሳችሁን ለአንድ ፈጣሪ ተገዢ በመሆን ካጋጠመን ወቅታዊ ፈተና መዳን ይቻላል። መሸሽ ወደ ፈጣሪ ነው። የሚያድነው አላህ ነው። የሚጠብቀው አላህ ነው። በሕክምና ባለሙያዎች የሚተላለፉ መልእክቶችን ከመተግበር ጋራ በዋናነት ግን ካለንበት ጥፋት፣ ካለንበት ወንጀል ወደ ፈጣሪያችን ተውበት ንስሐን በማድረግ በመመለስ፣ ለፈጣሪያችን በመዋደቅ፣ ወደ ፈጣሪያችን በማልቀስ ዓለማችን ካጋጠማት ወቅታዊ ፈተና መዳኛ የመጀመሪያውና ትልቁ መንገድ ወንጀለኞች መሆናችንን፣ ኃጢአተኞች መሆናችንን አምነን ወደ ፈጣሪያችን በመመለስ፣ ለፈጣሪያችን ንስሐ በመግባት ወደ እሱ በመሸሽ መሆኑን አውቀን እባካችሁ ሁላችሁም ወደ ፈጣሪያችሁ እንድትመለሱ በንስሐ በተውበት ወደ አላህ ሱብሓነሁ ወተዓላ መንገድ በመምጣት ላጋጠመን ፈተና ሁላችንም የበኩላችን አስተዋጽኦ እናድርግ። ፈጣሪያችን አላህ ሱብሓነሁ ወተዓላ ወንጀሎቹን ሁሉ የሚቀበል፣ የሚምር፣ እጅግ በጣም አዛኝ የሆነ ጌታ ነው። የሰው ልጆችን ፈጣሪያችን አላህ ሱብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓ፣ ሁላችሁም እናንተ የሰው ልጆች ሆይ ወደ ፈጣሪያችሁ ንስሐ በማድረግ ተመለሱ። ጌታችሁ እኮ አላህ ሱብሓነሁ ወተዓላ እጅግ በጣም ሩህሩህና አዛኝ የሆነ ፈጣሪ ነው ይለናል። እናም የሰው ልጅ ይሳሳታል፣ የሰው ልጅ ያጠፋል። ወደ ፈጣሪው በመመለስ፣ ንስሐ በመግባት፣ ወደ ፈጣሪው በመሸሽ ከየትኛውም ጭንቁ መገላገል ይችላልና ካለንበት መከራ እንድንወጣ፣ በዚህች ምድር ላይ ከስጋት ከመከራ ጠርተን ወደ ፈጣሪያችን መመለስ እንድንችል ዘንዳ አላህን ፈጣሪያችንን በብቸኝነት እናምልክ፣ ከጣዖት አምልኮ እንራቅ።
ህዝቦቼ ሆይ፣ ከስጋት፣ ከሰቀቀን፣ ከመከራ ሊያድነን የሚችለው ብቸኛው አማራጫችን ወደ ኢስላም በመምጣት ለፈጣሪያችን ታዛዥ በመሆን መልካም መሆን ስንችል ነው። ይህንን አስመልክቶ ጌታችን አላህ ስብሓነሁ ወተዓላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። من عمل صالحا መልካም ስራ የሚሰሩ ሰዎች አለ አላህ ፈጣሪያችን አላህ፣ መልካም ስራ የሚሰሩ፣ ከመጥፎ ነገር ርቀው፣ ከጣዖት አምልኮ ርቀው፣ በፈጣሪያቸው ላይ ከማጋራት ተጠንቅቀው፣ በፈጣሪያቸው አምነው መልካም ስራ የሚሰሩ ሰዎች፣ ፈጣሪ የሚወደውን ስራ ከምቀኝነት፣ ከተንኮል፣ ከዘረኝነት ርቀው፣ ከዝሙት፣ ከማመንዘር፣ መጠጥን ከመጠጣት፣ የሰው ልጆችን ደም ያለ አግባብ ከማፍሰስ፣ ከመበዳደል፣ አንዱ አንዱን ከመርገጥ፣ ከመበደል ርቀው፣ እርስ በርሳቸው ተሳስበው ተከባብረው ለፈጣሪያቸው ታማኝ ሆነው የሚኖሩ ሰዎችን፣ መልካም ስራ እየሰሩ የሚኖሩ ሰዎችን በዚህች ምድር ላይ መልካም ኑሮ እናኖራቸዋለን ይላል ፈጣሪያችን አላህ ስብሓነሁ ወተዓላ። በዚህች ምድር ላይ በፍስሐ፣ በተድላ፣ በደስታ፣ በእርካታ የተሞላች ጥሩ ህይወትን እናኖራቸዋለን። ገንዘብ ንብረት ባይኖራቸውም፣ ስልጣን ባይኖራቸውም፣ ነገር ግን ወደኛ ስለተመለሱ፣ ለኛ የፈጣሪያችን ባሪያ ስለሆኑ እኛ በዚህች ምድር ተብቃቅተው ደስተኛ ሁነው ጥሩ ህይወትን እናኖራቸዋለን ይላል። እናም ህዝቦቼ ሆይ፣ በዚህች ምድር ላይ ደስታን የምትፈልጉ ከሆነ፣ በዚህች ምድር ላይ ፍስሐን የምንፈልግ ከሆነ፣ በዚህች ምድር ላይ ሰላምን የምንፈልግ ከሆነ ወደ ፈጣሪያችን ወደ አላህ መንገድ እንመለስ። ከአላህ ሌላ በሐቅ የሚመለክ አምላክ አለመኖሩን እንመስክር። ህዝቦቼ ሆይ፣ ቁሉ ላኢላሃ ኢለላህ ቱፍሊሑን። ህዝቦቼ ሆይ፣ ከአንድ አላህ ሌላ፣ ከአንድ ፈጣሪያችን ምድር ሰማይን ከፈጠረ፣ የሰው ልጆችን፣ መላእክቶችን፣ አጋንንቶችን፣ የምናየውን የማናየውን በሙሉ በብቸኝነት ያስገኘ ልዕል ኃያሉ ታላቁ ፈጣሪያችንን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ። ላኢላሃ ኢለላህ፣ ከአላህ ሌላ በሐቅ የሚመለክ አምላክ የለም። ይህንን የምስክርነት ቃል በመስጠት እስልምናን በመቀበል በእስልምና ላይ በመኖር በዚህች ዓለም በደስታ መኖር ይቻላል። በሚቀጥለው ዓለም ሞተን ከተቀሰቀስን በኋላ የዘላለም ጀነትን፣ ገነትን ወይንም መንግስተ ሰማያትን በመውረስ የዘላለም ደስታን በገነት መጎናጸፍ የምንችልበት ቃል ነውና ፈጣሪያችን አላህን ስብሓነሁ ወተዓላ በብቸኝነት እናምልክ። ወደ ፈጣሪያችን መንገድ እንመለስ። ተውበት ንስሐ እናድርግ። ብቸኛው አማራጫችን፣ ብቸኛው መፍትሄያችን ወደ ፈጣሪያችን መሸሽ ነው። መሸሽ ወደ ፈጣሪ ብቻ ነው። ከፈጣሪ ሌላ የሚያድነን፣ የሚታደገን፣ የሚደርስልን አካል አለመኖሩን አውቀን ወደ ፈጣሪያችን መንገድ ሁላችንም መመለስ ያስፈልገናል። ከዛ ውጭ ግን ከፈጣሪያችን መንገድ ውጭ የምንሆን ከሆነ በዚህች ምድር ጠባብ ህይወት፣ በስቃይ በመከራ የተወጠረ ህይወት ነው የሚጠብቀን። من أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا كذلك أتتك آياتنا فنسيتها وكذلك اليوم تنسى። ተከበራችሁ ህዝቦቼ ሆይ፣ ፈጣሪያችን አላህ በተከበረው ቃሉ من أعرض عن ذكري ከኔ ግሳጼ፣ ከቁርአን፣ ከእስልምና፣ ከኔ መንገድ ያፈነገጡ ሰዎች ይላል አላህ። የእስልምናን መንገድ፣ የፈጣሪያቸውን መንገድ፣ መንግስተ ሰማያት የሚያደርሳቸውን፣ ወደ ጀነት ወደ ገነት የሚወስዳቸውን የእስልምናን መንገድ ትተው፣ የቁርአንን የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም የመልእክተኛውን መንገድ ትተው ስሜታቸውን፣ ፍላጎታቸውን፣ ዝንባሌያቸውን በመከተል ለፈጣሪያቸው እጅ እግሮቻቸውን ያልሰጡ፣ ለፈጣሪያቸው ትእዛዝ ታዛዥ ያልሆኑ ሰዎችና የፈጣሪያቸውን ትእዛዝ ወደ ጎን ችላ በማለት ወደ ጎን ትተው ሌላን አማራጭ የሚጠቀሙ ሰዎች ካሉ ይላል፣ ፈኢነ ለሁ መዒሸተን ደንካ፣ በዚህች ምድር ጠባብ ህይወትን ይኖራሉ። በሚኖሩበት በዚህች ዓለም ላይ በስቃይ፣ በመከራ፣ በሰቀቀን የተሞላችን ህይወት ይኖራሉ ይለናል ፈጣሪያችን አላህ። አሁን ላለንበት ስቃይ፣ አሁን ላለንበት መከራ ዓለማችን ማለት ነው በአይን በማይታዩ እጅግ በጣም ረቂቅ በሆኑ ቫይረሶች ዓለም ስትሸበር እየተመለከታችሁ ነው። ህዝቦቻችን ሆይ፣ ፈጣሪያችን በሰው ልጆች ላይ የተለያዩ ፈተናዎችን ካለንበት ጥፋት፣ ካለንበት ወንጀል ወደ ፈጣሪያችን ተውበት ንስሐ በማድረግ እንድንመለስ፣ ወደ እሱ እንድንሸሽ፣ ካለንበት ስህተት እንድንመለስ በተለያየ መልኩ ይፈትነናል። እናም አሁን ላለንበት ጥበት፣ አሁን ላለንበት ስቃይ፣ መከራ፣ ስጋት ብቸኛው መፍትሄ ምንድን ነው? ወደ ፈጣሪያችን መምጣት ነው። ካልሆነ ግን ፈኢነ ለሁ መዒሸተን ደንካ፣ በዚህች ህይወት ላይ፣ በዚህች ምድር ላይ ጠባብ ህይወት እንኖራለን። አሁን ካለንበት ጠባብ ህይወት መውጣት የምንፈልግ ከሆነ ህዝባችን በሙሉ ወደ ፈጣሪው መመለስ ያስፈልገዋል። ወደ ፈጣሪው መንገድ ተውበት አድርጎ፣ ንስሐ አድርጎ፣ ጥፋተኝነቱን አምኖ ወደ ፈጣሪው ሊዋደቅ ይገባዋል።